ግን ከአጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው መኖር አይቻልም እንዴ ያለ እሱ እንደዛ የምታስቡት?
ያለ እሱ መኖር አይቻልም። ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይሄ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቃል።
እሺ ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም አሁን
እሺ እኔ እኮ አሁን እያየሁት ይሄ ትዳር ሊፈርስ ነው ሩታ፣ ያንን ነገር ትፈልጊዋለሽ ነው?
አዎ።
ያ በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ። ሄርሜላና አብርሃምን የማጣበስ ስራ እየሰራችሁ ነው፣ ብሩክና አቤል።
እንደ ውጥናችን ያንን ተጀመርነው ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው። አልዘልቀውምና ሁሌ ተማጽኜ።
ሩታ እንግዲህ በጣም አሳዛኝ ነገር ተናገረች ማለት ነው። በጣም እንግዲህ በዙሪያ ያሉት ሰዎች እንዳለ አስመሳዮች፣ ከሃዲዎች እንደዚህ አይነት ሰዎች መኖራቸውን ባቅ ኖሮ እርቃቸው ነበረ። በጣም በቃ በጣም በቃ ውስጡ አዝኗል ሩታ ማለት ነው። ለሚፈጠረው ነገር በሙሉ ምንም ቢሆን የሰው ልጅ አብሮ የበላውን ሰው የፈለገው ሊጣላ በቃ ሊኮራረፍ በቃ የፈለገው ነገር ሊሆን ይችላል። ግን ያንን ሰው ከተለያዩ ሰዎች ጋር እየሄደ ማገናኘት ባሏን በጣም በጣም ነው የሚደብረው። ሩታ ሲጀመር ምን አስቀይማ እናንተን ከማብላት ከማጠጣት እናንተን ለማሳደግ እየተሰደበች የማትጥረው ጥረት የለም። ታዲያ ከዚህ ሁላ ውስጥ አንድ ሰው አብሶ ብላለች። አንድ ሰው ማለት እንግዲህ አቤላዬን ነው በጣም ሩታ ወንድሜ ብላ እንግዲህ የምታምነው። ያው አቤላዬ ትናንትና ራሱ በተደረገው ነገር ከሄርሜላ ጋር አብሮ መጥቶ አብርሃምን ሲያገናኝ አይተናል። በዛ እንግዲህ በጣም ተናዳለ። አቤላዬ ግን ይሄን ቪዲዮ ትሰማዋለህ አውቃለሁኝ። አቤላዬ ይሄ እኮ አይገባም፣ ሩታን ይቅርታ መጠየቅ አለብህ፣ ይቅርታ መጠየቅ አለብህ። በቃ ተሳስቻለሁ ብለህ፣ ምክንያቱም ሩታ ላንተ ብዙ ነገር አብራችሁ ብዙ life ን አሳልፋችኋል። አንድ ቤት በልታችኋል፣ ጠጥታችኋል፣ ብዙ ነገሮችን ውጣ ውረዶችን ከነ ዳንኤል ጋር ሲጣሉ በነበረበት ሰዓት አንተ ስታገናኝ ሩታ በጣም ብዙ ነገር ነበርና እንዴት ልታረገው ቻልክ? አቤላይ እንዴት ልብህ አሳምኖ ይሄን ቡቻን እንኳን ተው፣ ቡቻ እንኳን ሲጀመር በቃ የሆነ እንደ ንፋስ ነው የሚነፍሰው። ቡቻን በለው ሌሎችን በላቸው እኔ አላምናቸውም። አቤላዬን ግን በጣም ነው ማምነው። በጣም ጀግና ልጅ ከነሱ ጋር አብሮ ብዙ ነገር ሆኗል እና ለምን በሚለው ሩታ በጣም አዝናብሃለች እና ሩታን ይቅርታ መጠየቅ አለብህ አቤላዬ። ይሄን ነገር ግን ማስተካከል አለብህ። ከሰው ልጅ ስህተት ከብረት ዝገት እንደሚባለው ይሄን ነገር አስተካክል አቤላ። እኔ አቤላን ምንም የምሰድብበት አንደበት የለኝም። ምክንያቱም ያው ስለማውቀው አቤላን በጣም ስነ ስርዓት ያለው ልጅ ነው። ለሰው ልጅ respect አለውና አቤላዬ እባክህ ይሄንን ነገር አንተ ማስማማት አለብህ፣ ሩትዬና አብርሃም አንድ እንዲሆኑ ማለት ነው። ሲቀጥል እኔ life is short የሚባል ነገር አለ እና አብርሃም ስለቀረብኝ በቃ አብርሃም ስለቀረብኝ እኔ የምጎዳ መስሏችሁ ነው? በቃ አብርሃም በቃ ከሱ ሌላ ህይወት ያለ አልመሰላችሁም ወይ ምናምን በቃ ሩታ በጣም ተናዳ ነው ማለት ነው። እና የሰው ልጅ አዎ ይሳሳታል፣ ደግሞ ህይወትን አብሮ መቀጠል ይችላል። እና ይሄ ሁሉ ሊሆን የቻለው በተለያዩ ዩቲዩበሮች ምክንያት ነው። ምክንያቱም ከሩታ ጋር ሲሆኑ ሌላ ያወራሉ፣ ከአብርሃም ጋር ሲሆኑ ሌላ ያወራሉ እና ነገሮች ሁሉ ውስብስብ ሲሆኑ የሩታና የአብርሃም ትዳር ሊበታተን ተጀመረ ማለት ነው። እና ሩታ ባክሽን፣ አብርሃምም እንደዛው ለ audience ቢያንስ እንኳን ይሄ audience ይሄ በጣም የሚወዳችሁ audience እስከሚጠላችሁ ድረስ ለምንድን ነው የምትሄዱት? በቃ ይቅርታ ማንን ገደለ? እንኳን ሰውና ሰው አይደለም እግርና እግርም ይጋጫል። በትዳራችሁ መካከል የገባውን ሸይጣን ፈጣሪ እንደ እውነት ያንሳላችሁ ነው የምለው። በጣም ያሳዝናል። አብርሃም እንግዲህ ዛሬ ሲናገር ነበረ፣ እሷ ይቅርታ ትጠይቅ ምናምን። ሴት ልጅ ይቅርታ ጠይቅ። ይቅርታ የሚጠይቀው ወንድ ልጅ ነው። አንተ ነህ ከተለያዩ ሴቶች ጋር ሲስሙ ሲንበረከኩልህ እሺ እያልክ አብረህ ፎቶ እየተነሳ የነበረው። ሩታ ደግሞ ይሄንን አላደረገችም።
ሲቀጥል ነፂ ባመጣችው የነፂ ነገር ሳያልቅ አንተ ደግሞ ከሌላ ሰው ህይወት ሶስተኛ ሴት ነው አሁን እኮ የጀመርከው። ነፂ ገባች፣ ከዛ ደግሞ ቃል ኪዳን፣ ከቃል ኪዳን ደግሞ ማን ገባች? ሄርሜላ። ሶስት ሴት እያፈራረክ እንደዚህ ስታረክ ሴት ልጅ ናት ምንም ቢሆን፣ በዛ ላይ ደግሞ ነፍሰ ጡር ናት። እንዴት ልቧ አይሰበርም? እንዴት አንተን ይቅርታ ትጠይቅሃለች? እና ይሄንን ላልከው ይሄንን አስተካክል። ማስመሳይ ሰዎች ግን ሩታ አስመሳይ ያለቻችሁ ትክክል ናት። ከሷ ሌላ ከአብርሃም ሌላ በቃ ሰውን ለማገናኘት የማትሞክሩት ለማጣላት የእናንተ YouTube እንዳድግላችሁ የእነሱ ደግሞ ክብራቸው ዝቅ እንዲሉ የምትፈልጉ አንዳንድ አስመሳይ ሰዎች ከህይወታቸው ብትወጡላቸው እንደኔ መልካም ነው። እንዴት ሽማግሌ ጠፋ? ሩታና አብርሃምን የሚሸማግል ሽማግሌ እንዴት ጠፋ? በቡታጅራ ላይ ከቡታጅራ ተነስታችሁ 300 ኪሎ ሜትር ነው አዲስ አበባ ለመግባት። ገብታችሁ እንዴት አላስታረቃችሁም? እንዴት ቡዛለች፣ ትልቅ ትልቅ እህቷ እንግዲህ ቡዛለች፣ ያቺ ማናት አለች። ለምን አታስታርቋቸውም? ለምን ሰላም እንዲፈጠር አትፈልጉም? ያኔ እነሱም እየወጡ ቪዲዮ ነው የሚሰሩት፣ ሌላውም ሰው እየወጣ ቪዲዮ ነው የሚሰሩት። አብርሃም እንደዚህ ሆነ፣ ሩታ እንደዚህ አለቀሰች፣ አብርሃም እንደዚህ አንገቱን ደፋ። ይሄንን ከምትሉ ሰላምን ብትፈጥሩላቸው ምን ችግር አለ? ሽማግሌ ልካችሁ እና በጣም ነው የሚያሳዝነው። አብርሃም እንደ ወንድነትህ ራስህ ሽማግሌ ልከህ ሚስትህን ይቅርታ ብለህ መጠየቅ አለብህ። በቃ የፈለገው ነገር ቢሆን አንተ ነህ ሶስት ሴት እንዴ 6 ወር ባልሞላው ሰዓት ውስጥ እኮ ሶስት ሴት እኮ ነው ያመጣኸው። ስለዚህ አንተ ነህ፣ በአንተ ጥሪቅ ነው፣ በአንተ በኩል ነው የመጡት። ስለዚህ ሚስትህን ይቅርታ ማለት ያንተ ኃላፊነት ነው። ይቅርታ ጠይቃት። ሌሎቹ ታያቸው ሩታ የሰው ልጅ ያስመስላል። ዛሬ ካንቺ ጋር ሲሆን ሌላ ያወራል፣ ነገ በቃ ሰው የሰው ተቀያሪ ነው። እኛ ልብስ ነበር ሲቀየር የምናውቀው፣ ግን በአሁኑ ሰዓት ሰው ነው እየተቀያየረ ያለው። ጊዜው ነው፣ ምን ታረጊዋለች? ስለዚህ ሩታና አብርሃም በጣም ነው የሚያሳዝነው እንደዚህ የነሱ ህይወት መሆኑ። ዱባይ ላይ አብሶ ያሳለፉት ደስታ ኢትዮጵያ ገብተው አንድ ቀን እንኳን ቁጭ ብለው አብረው ሳያወሩበት እንደዚህ በጠብ መጀመሩ እኔ በጣም አሳዝኖኛል። ስንት ወር ሙሉ እንግዲህ የሰው ልጅ እኮ በቃ የሆነ ያቋርጣል አይደለ እንዴ? የሰው ልጅ አብሮ እየዋለ እያደረ እንኳን ስንት ነገር ይላል። እናንተ የምትሰሩ ነገር ግን ጠዋት ማታ እሺ፣ የተጣላ ሰው እኮ በተለያየ ዩቱበሮች ቪዲዮ እየሰራ እኮ አይመጣም። ተተጣላችሁ ተጣላችሁ፣ ለምን እሺ አታቆሙትም? እኛም ጠፋችሁ ብለን ከዛ ደግሞ እንጨነቃለን። በጣም ነው የሚያሳዝነው። ይሄ ሁሉ ምንድነው? ለ audience ክብር የሚባል ዩቱበሮቹ የላችሁም። ክብር ቢኖራችሁ ታቆሙ ነበረ። ስንት እህቶቻችን ወንድሞቻችን በውስጥ እየደወሉ ለእናንተ የሚመክሯችሁን ምክር ignore እያደረጋችሁ እናንተ በመረጣችሁት idea ነው እየሰራችሁ ያላችሁት። አስረግጬ እነግራችኋለሁ። እናንተ በመረጣችሁት idea ለምን ሩታን የሚወዱ ሩታ ጋር ይደውላሉ፣ አብርሃምን የሚወዱ አብርሃም ጋር ይደውላሉ። አረ ተታረቁ። ምንም ወፍ የለም። ለምን ያኔ በቃ ልትፋቱ ልትለያዩ ነው። እኔ መቼም የሸይጣን ጆሮ ይደፈን ነው የምለው። መመላለሱ ይሄ በቃኝ፣ አብርሃምም ዛሬ ወጥቶ በቃኝ አለ፣ ሩታም እንደዛ አለች። ለምን ሴት ናታው ይሰማታል። ይቅርታ ጠይቃት ነው የሚለው። ከይቅርታ በላይ ምንም ነገር የለም። ይቅርታ ትልቅነትን ነው የሚያሳየው። ስለዚህ አብርሃም አንተ ተሸነፍላት ነው የምልህ። ተሸነፍ፣ ብዙ ነገር ሆናልሃለች ሩታ።